بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلوات الله المولى البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله تعالى أن يرزقنا جميعا حسن النية، وأن يوفقنا لما يحبه ويرضاه، وأن يحفظنا من الزلل، إنه على كل شيء قدير. إن شاء الله ንያችንን ሊላህ አጥርተን በኢኽላስ እንድንከታተል እኔንም እናንተንም አስታውሳችኋለሁ። ከኢማሙ ነሰፊ ኪታብ አልዓቂደቱ ነሰፊያህ በመባል ከሚታወቀው ኪታብ የተወሰኑ ዒባራዎችን ሸርሕ አድርገን የዚያው ትንታኔ ውስጥ ደግሞ አንዳንድ የዑለማዎችን አባባሎች እየጠቀስን ነበር። ወሳሊሱ ሶስተኛው ደግሞ አን ዩኻሊፈ አልኢጅማዕ ፈዩስተደሉ ዐላ አነሁ መንሱኽ። ያኒ ሶስተኛው ሐዲሱ ዓድል የሆነ ሲቃ ማእሙን የሆነ ሰው የዘገበው ሐዲስ ኢስናዱም ሙተሲል የሆነው ሐዲስ ከኢጅማዕ ጋር የሚላተም የሚጋጭ ከዑለማ የጋራ ስምምነት ጋር የማይገጥም ሆኖ ልታገኘው ትችላለህ። ለፍዙ እንደዛ ሆኖ ይህንም እንደዚሁ ፈዩስተደሉ ዐላ አነሁ መንሱኹን አው ላ አስለ ለሁ፣ ይሄ ሐዲስ ወይ መንሱኽ ነው ወይም መሰረተ ቢስ ነው ተብሎ መረጃ ይወሰዳል። ከምን? ከኢጅማዕ ጋር በመላተሙ ምክንያት፣ ኢጅማዕ ጋር ባለመግጠሙ። ሊአነሁ ላ የጁዙ አን የኩነ ሰሒሐን ገይረ መንሱኽ ወቱጅሚዐ አልኡመቱ ዐላ ኺላፊሂ። ምክንያቱም በፍጹም የማይሆን ነው። ምን ሐዲሱ ሰሒሕ ሆኖ መንሱኽ ያልሆነ፣ መንሱኽ ማለት ያልተሻረ ማለት ነው። ያልተሻረ ሐዲስ ሆኖ መዓ ዛሊከ ኡማ ዑለማኡል ኢስላም በአንድ ክፍለ ዘመን የነበሩ በአንድ ጊዜ የነበሩ ዑለማዎች እንዳሉ ከሱ ተቃራኒ የሆነ አቋም ይዘዋል የሚል አይሆንም። ይሄ ለምን? ኢጅማዑ ልሙስሊሚን ሑጃ ፊ ሸርዕ፣ ሸሪዓ ላይ የዑለማዎች ስምምነት የጋራ ስምምነት ማስረጃ ነው። ኢጅማዕ ያደረጉበት ማለት ይሄ ነገር እንደተስማሙበት ነው ማለት ነው። ፍርዱ ሐራም ነው በሚል ኢጅማዕ ካደረጉ ሐራም ነው፣ ዒንደ አላህ ሐራም። እንግዲያውስ አንድ ሐዲስ ለፍዙን ዛሂሩን ስናየው ሙተሲሉ ኢስናድ ሆነው ዘጋቢዎቹ ታማኞች ሆነው ግን ከኢጅማዕ ጋር የሚላተም ከሆነ እንመልሰዋለን ይላሉ ሑፋዞቹ። ሐዲሱ ተመላሽ ነው። ጠይብ እንተሃ ዒባረቱ አልኸጢብ አልበግዳዲ ማለት ነው። ፈዑለማኡ ልሐዲስ ይላሉ ሼክ ሰሚር ሐፊዘሁ ላሁ ተዓላ፣ የሐዲስ ልሂቃን ዑለማዎች يحكمون أن الحديث إذا خالف صريح العقل أو النص القرآني أو الحديث المتواتر ولم يقبل تأويلا فهو باطل. ዑለማዎች ሁሉ ሕክም የሚሰጡበት የሚፈርዱበት ነገር አንድ ሐዲስ ሰሪሕ አልዓቅልን የሚኻልፍ ከሆነ የዓቅልን ግልጽ ያለ ፍርድ ወይም ደግሞ ቁርአናዊ ነስን በግልጽ የተቀመጠን የቁርአን አያ ወይም ሐዲስ አልሙተዋቲር የሆነን ሐዲስ ከተጻረረ እና ተእዊልን የማይቀበል ከሆነ፣ አብዛኛው ላይ ኢጅማዕም ተጠቅሷል አንድ ላይ፣ ተእዊልን የማይቀበል ከሆነ ፈሁወ ባጢል፣ ሐዲሱ ባጢል ነው፣ ውድቅ ነው። وهو ما ذكره الفقهاء والأصوليون في كتب أصول الفقه كجمع الجوامع لتاج الدين السبكي وغيره። ይህንን ፉቀሃዎቹም የፊቅህ ሊቃውንት እና የኡሱል ሊቃውንት እነሱ ሁለቱም የተስማሙበት ነገር ነው። እነሱም ኪታቦቻቸው ላይ ጠቅሰውታል። ለምሳሌ ጀምዑል ጀዋሚዕ የተባለው የታጁዲን አሱብኪ ኪታብ ላይ፣ ሹሩሖቹ ላይ፣ ሌሎችም ኪታቦች ላይ ማየት ይቻላል። قال المؤلف رحمه الله: والإلهام ليس من أسباب المعرفة بصحة الشيء عند أهل الحق። ይህም በጣም ትልቅ ትምህርት የሚሰጥ ዒባራ ነው የነሰፊ ረሒመሁላሁ ተዓላ ንግግር። ምን ይላሉ አልኢማሙ ነሰፊ? والإلهام يعني إلهام الولي፣ ኢልሃም የሚባለው ነገር ليس من أسباب المعرفة بصحة الشيء عند أهل الحق፣ የእውነት ባለቤቶች ዘንድ عند أهل السنة والجماعة ማለት ነው። አህሉ ሱና ወልጀማዓ ዘንድ እውቀት የአንድ ነገር ሰሒሕነትን ትክክለኛነትን የምናውቅበት ሰበብ ወይም ምክንያት ወይም መንገድ አይደለም። በኢልሃም አንድ ነገር ኡልሂምቱ ከዛ ብሎ አንድ ወልይ በቃ ሕክሙ ሸርዕም እንዲህ ነው ማለት አይችልም። ወይም አልሃመኒ ላሁ ተዓላ ከዛ ወከዛ ብሎ የሆነን ሐራም የሆነን ነገር እኔ ሐላል እንደሆነ ታይቶኛል ቢል ወይም ደግሞ ውስጤ ላይ ይህን ነገር አገኘሁት ቢል አይወሰድም። ይሄ ማስረጃ አይደለም ሸርዓን። الشرح أن إلهام الولي ليس من أسباب العلم القطعي። የወልይ ኢልሃም ያኒ ልቤ ላይ አገኘሁት የሚለው ነገር ማለት ነው። ስለ አንድ ጉዳይ አስቦ ሊሆን ይችላል፣ አስተንትኖ ሊሆን ይችላል። ውስጡ ላይ ያገኘው ነገር ليس من أسباب العلم القطعي፣ ቁርጥ ያለ ዒልም ማግኛ ሰበብ ከነሱ ውስጥ አንዱ አይደለም። ቁርጥ ያለ ዒልም የምናገኝበትን አስባቦች ከዚህ በፊት ጠቅሰናቸዋል። ሶስቶቹ ሰቢሎች ናቸው፣ ሶስቶቹ መንገዶች ናቸው። فهو ليس بحجة ማስረጃ አይደለም ሸርዕ ላይ ኢልሃም ማስረጃ አይሆንም። وكذا المنام بل هو أضعف منه ይላሉ። ከኢልሃምም የባሰ ደካማ የሚባለው መናም ነው፣ ህልም። ህልም ማስረጃ አይሆንም። ህልም አይቼ እንደዚህ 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 ነገር አየውና ብሎ ከእንቅልፉ ሲነቃ ፍርድ ሊሰጥ አይሆንም። ይሄ ሸሪዓ ላይ መረጃ ተብሎ ህልም አይቀመጥም፣ የለም። አንዳንዶች ህልም ላይ በጣም የሚንጠለጠሉ ሰዎች አሉ። በቃ ይጨንቃቸዋል የሆነ ነገር ካዩ፣ ኧረ ይሄ ነገር አልመሰለኝም ይላሉ ጠዋት ተነስተው። ህልም ህልም ነው። ናም ህልም ባዶ ነገር ነው። ምንም አይነት ሪሳላ መልእክት ወይም ደግሞ ጥቅም የለውም ለማለት አይደለም። ነገር ግን ሸሪዓ ላይ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይቻላል፣ ይሄ አይቻልም የሚልን ወይም ይሄ እንዲህ ነው ተብሎ ገይብያትን የምንናገርበት ነገር አይደለም። መረጃ ሆኖ አይመጣም። እስኪ የሸሪዓ ምንጮችን ኡሱሉ ተሽሪዕ የሚባሉትን እንመልከት። ምን ምንድን ናቸው? እዛ ውስጥ ኢልሃም አናገኝም፣ መናም አናገኝም። ያለው አልኪታቡ ወሱነቱ ወልኢጅማዑ ወልቅያሱ። እነዚህ ሸሪዓ ምንጭ የሚወሰድባቸው መሳዲሩ ተሽሪዕ የሚባሉት እነዚህ አራቶቹ ናቸው። ቁርአን፣ ሐዲስ፣ የዑለማዎች የጋራ ስምምነትና ቅያስ። ብዙ ፊቅሃዊ ዝርዝር ጉዳዮች ሙጅተሂዶቹ ቅያስ እያደረጉ ያስቀመጧቸው አሉ። ይህም የሸሪዓ አሕካሞችን የምንወስድባቸው ምንጮች መካከል አንዱ ነው። አማ አልመናሙ ፈለይሰ ከዛሊከ፣ መናም እንደዛ አይደለም፣ ኢልሃምም እንደዛ አይደለም። والمراد بالإلهام هنا ما يلقى في القلب من طريق الفيض። ኢልሃም የሚባለው ልብ ላይ የሚጣል ነገር፣ ልብ ላይ ሰውየው ልቡ ላይ የሚያገኘው ነገር ፈይድ ብለውም ይጠሩታል። በፈይድ በኩል ወይም በፈይድ መንገድ يعني ما يفيضه في قلبك ما يفاض في قلبك ልብህ ላይ ውስጥህ የምታገኘው ነገር ማለት ነው። ومعنى الفيض ما يكون من غير سابقة طلب፣ አንተ ፈልገኸው ሳይሆን እኔ ፈልጌ ላገኘው ብለህ ሳይሆን ውስጥህ ላይ የምታገኘው ያለ ጠለብ አንተ ሳትሆን። ያው ብዙ ጊዜ ፍዩዳት ኢልሃማት ለትልልቆቹ የሚሆን ነው። ከትልልቆቹ አላህ ያርገን፣ እናንተም ሊሆን ይችላል።
ويقال له الوارد باصطلاح الصوفية፣ በሱፊዮቹ አገላለጽ በእነሱ ቋንቋ መግባቢያ ቋንቋቸው ዋሪድ ይሉታል። ዋሪዳ የሚለውም ከዚያ ወስደውት ነው ማለት ነው። እና ዋሪድ ይባላል ما يرد في القلب። ይሄ ነገር በቀጥታ ልብህ ላይ وجدته في قلبك ليس معناه أن الأمر هكذا አትፈርድም። እስኪ ትልልቆቹ ስለዚህ ጉዳይ ያሉትን ከነሱ አንዱን እናንሳ። قال رئيس الصوفية وشيخهم أبو القاسم الجنيد። የሱፊያዎች እኛ ሱፊያ ነን እንላለን አይደል? ያው ራሳችንን ወደ እነሱ ያስጠጋል፣ የእነሱ ወዳጆች ማለት ነው። ያው የእነሱ ጠሪቅ ላይ ያለን እንጂ ሙሉ ለሙሉ እንደነሱ ነን ማለት አይደለም። ብዙ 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 የሚጎሉ ነገሮች አሉ። የሱፊ ታሪፍ ወይም ደግሞ ገለጻ ሲመጣ እኔ ያለሁበት ወይ የሚለው ጋር ስንደርስ ያው አንዱም ላይ የለሁበትም ልንል እንችላለን። ግን እንወዳቸዋለን። ሹይኾቻችን ናቸው፣ መሻይኾቻችን ናቸው። የእነሱን መንገድ ይዘን ለመሄድ እንሞክራለን። በዓቂዳም በአሕካምም በብዙ ነገሮች እንሞክራለን። የእነዚህ ጣኢፈቱ ሱፊያ የሚባሉት አህሉል ሐቅ ንጹሆቹ ማለት ነው፣ ምርጦቹ እነዚህ ሸይኻቸው የሚባሉት የሚጠሩት ዋና ረኢስ የሚባሉት ማን ናቸው? አቡልቃሲም አልጁነይድ አልበግዳዲ ናቸው። ካነ ዓሊመን ወሪዓን ዛሂደን ወልየን፣ በጣም ትልቅ ዒልም የነበራቸው ሰለፍይም ናቸው። ደግሞ ሰለፍያና ሱፍያ ይላል አንዳንዱ። ልክ ሰለፍያ በሰለፍያው ዘመን ሱፍያ እንዳልነበረ ማለት ነው። ሶሒህ ሰለፍያ የሚባለው ሌላ፣ ሱፍያ የሚባለው ሌላ ለማስመሰል ይሞክራል። እኛ የምንለው እኛ የምንከተለው ሰለፍዮችንም ሱፍዮችንም ነው። ራሳቸውም ስላሉበት ሙተዳኺል ስለሆኑ ሰለፊይ ሆነው ሱፊ ይሆናል። ሰለፊ በዚያ ዘመን ያልነበረ ሱፊዮችም አሉ። ስለዚህ ስም ነጥቀዋል ማለት ነው እነዚህ ሰዎች። አህሉ ሱና የሚባለውን ስያሜ እንደወሰዱት መጀመሪያ አሁንም ሰለፊያ የሚለውን እንደ ኢትባዕ ብለን ከወሰድ ነው፣ እንደ መከተል ብለን ከወሰድ ነው፣ የእኛን ስም ነው የወሰዱት። እኛ ሰለፍያ ነን ማለት ነው። አንዳንድ ሰው ይፈራል አይደል? አዎ እኛ ሰለፍያ ነን። من أي حيثية نتبع السلف። ዓቂዳችን ከሰለፎች ዓቂዳ ጋር የሚጋጭ አይደለም። መንሃጃችን ከሰለፎች መንሃጅ ጋር የሚጋጭ አይደለም። እኛ እንደው አህል ባንባልም ይህን ለማለት መዝሀባችን ምንድነው ሲባል ምን እንላለን? ሻፍዕያ አይደል? ጋሊቦ ለማለት ነው። አንዳንድ ሐነፍያም ይኖራል። ሻፍዕያ ምን ማለት ነው? አትባዕ ኢማም ሻፍዒ አሰለፊ አይደለም? ሰለፊ የሆኑት የኢማሙ ሻፍዒ ተከታዮች። ስለዚህ እኛ ሰለፍያ ነን ማለት ነው። አረ ተጠንቀቁ ይላል አንዳንዱ። አረ ይሄ በኋላ ደግሞ ሐቂቃ ነው። ሰለፍያ የሚለው እንደ ኢትባዕ ከሆነ አራቶቹ መዝሀቦች የሚከተሉ ሰዎች ሰለፍያ ናቸው። ሻፍዕያ፣ ሐነፍያ፣ ማሊክያ፣ ሐናቢላ በትክክል የሚከተሉ አራቱም አይማዎች ምኖች ናቸውና ካኑ ሚነ ሰለፍ። እነሱ በዘመን ሰለፍይ ነበሩ፣ እኛ ደግሞ እነሱን በመከተል ሰለፍያዎች ነን። ስለዚህ ስማችን ነጥቀው ለዚያ ነው እነዚያን መስመር የሳቱትን ሰዎች ሰለፍያዎች አንላቸው። እስጢላህ የምናወጣው እኛ አይደለንም፣ እኛ አይደለንም ስምን የምንፈበርከው። ገብቷቸዋል። ሸርዕ ላይ ይሄ ለዚህ ጣኢፋ የተሰጠ ስያሜ ነው ካለን እሱን ወስደን ወይም እነሱ ወስደውታልና በቃ ኢቅራር እናርግላቸው ሱልሕ እናርግ አይባልም። ሱልሕ በዚህ ጉዳይ አይደለም። ሱልሕ ታውቃላችሁ፣ ስምምነት። አንድ ሰው የሆነን ሰው ገንዘብ ወሰደ፣ ከጊዜ በኋላ በቃ እንስማማሽ፣ እሺ ገንዘቡን ተወልኝ፣ እኔ ያን ነገር ሰጥሃለሁ። ይሄ ሱልሕ ይባላል። እኛ ግድ የለም በቃ ስሙን እንተውላችሁ ብለን አናጸድቅላቸው። ነቁል መን ዩሰሙነ አንፉሰሁም ሰለፊያ፣ ይሄ ለሁሉም ትምህርት ይሁን። ያኒ ራሳቸውን ሰለፊያ ብለው የሚጠሩ ሰዎች ኢያኩም አን ተተአሰሩ ቢባዕድ ናስ። አንዳንድ ሰው ሳያውቀው ከአንዳንድ ዒባራቸው ላይ ጥንቃቄ ከሌላቸው ሰዎች ጋር አብሮ ይቀላቀልና ለመስለሐም ብሎ ሊሆን ይችላል የሚቀላቀለው። ከዚያ ያን ቃል ሲደጋግሙት ሰለፊዮችና ሱፊዮች እያሉ ሲያወሩ ሲያወሩ እሱ የሚገባበትና ይመጣና ሰለፊዮቹ ሊለን ይፈልጋል። አላላ ሰለፊዮች አይደሉም። መቼም ስያሜ ከማዕና ጋር መገናኘት የለበትም አለበት አይደል? በተለይ እንዲህ አይነት ስያሜ ሲሆን ዝም ብለው ሰውየውን ከበደ ቢሉት ቀላልም ሊሆን ይችላል። እንደዛ አይነት ሳይሆን ማለት ነው። የጣኢፋ ስም ስንሰጥ ከዚያ ጣኢፋ ማዕና ጋር ሚሄድ መሆን አለበት። ማይስማማን ነገር ሰተናቸው ለነሱ ከነሱ ጋር ማይገጥም ነገር በዚያ ስም ኢቅራር አናደርግላቸው። ልጁንስ ስለማያውቁት ነው። ይክበድ ይቅለል ማያውቁት አይደለም። ሲወሉት ከበደ ይሉታል። ከዛ በኋላ ሌላ ይሆናል። እነዚህን ግን በዚያ ስም አይሆንም። እንደዛ እኛ የኛ የሆነን የአህሉል ሐቅን ስያሜ ለእነሱ አንሰጣቸውም። ራሳቸውን ሰለፊያ የሚሉት ማለት እንችላለን። አልሙሰማውነ ቢሰለፊያ እንላለን። ሰለፊያ ተብለው ብለው ራሳቸውን የሚጠሩት ወይም ሰዎች እንደዛ ብለው የሚጠሯቸው። ስለዚህ የሰለፎች ያኒ መንሃጅ እኛ የምንከተለው መንሃጅ ነው። አዲስ መንሃጅ እኛ አላመጣንም። ከዚህ ኢዕቲባር ወይም ከዚህ ጎን ስንመለከተው፣ ከዚህ ማዕዘን ስንመለከተው እኛ ሱፍዮችም ነን ሰለፍዮችም ነን። ዋዲህ። ታዲያ ግጭቱ በማና መካከል ነው ያለው ይላል ሰው ይነሳና ይህችን ጫፍ ብቻ ይሰማና እንዴ እናንተው ራሳችሁ ሰለፍያም ሱፍያም ከሆናችሁ አሁን ያለው ንትርክና ግጭት በማንና በማን መካከል ነው ከተባለ በሱፍዮቹ የሰለፍ መንገድ በሚከተሉ ሱፍዮቹና እነዚያ ሰለፍን እንከተላለን ብለው በሚዋሹት መካከል ነው ግጭቱ በእነሱ። ጠይብ፣ ረኢሱ ሱፊያ የሱፊያዎች ረኢስ የነበሩት ሸይኻቸው የነበሩት ሰለፍይም ሆነው ከሰለፍ ዑለማዎች አንዱ ሆነው በጣም ትልቅ ቦታ የነበራቸው ዑለማው ዘንድ ሁሉም ኢዕቲራፍ የሚያደርግላቸው ሐታ አልወሃቢያ ወሃቢዮች ሳይቀሩ ጁነይድን ያከብራሉ። ጁነይድን ትልቅ ሰው ናቸው ብለው ያምናሉ። ሁሉም ተራው ወሃቢ ላያውቃቸው ይችላል። ያኒ ስለ ዓሊም እናገራለን የሚሉት ያነሷቸዋል። እኚህ ሰው ወሸይኹሁም ሸይኹ ሱፊያ ማለት ነው አቡልቃሲም አልጁነይድ አልበግዳዲ ይባላሉ። ምን አሉ? አሁን ሀሳባችንን መለስ ስናደርገው ስለምን ጉዳይ ምን አሉ የሚለው ጋር እንዲገባን ስለ ኢልሃምና ስለ ዋሪዳ ወይም ስለ ዋሪድ ማለት ነው። ربما تخطر لي النكتة، ربما تخطر لي النكتة من نكت القوم فلا أقبلها إلا بشاهدي عدل من الكتاب والسنة. الله أكبر. والنكتة هي الوارد. ያው እሳቸው ከቀውሞች ውስጥ አንዱ ናቸው፣ ከአውሊያዎች ውስጥ አንዱ ናቸው፣ ከትልልቆቹ እና ልቤ ላይ እንዲህ አይነት ዋሪድ ይመጣልኛል አሉ። ኑክታህ ማለት ዋሪድ ማለት ነው። እዚህ ቦታ ላይ ቅድም ማዕናውን የጠቀስ ነው። ልቤ ላይ ውስጤ ላይ ማገኘው ነገር አለ። ይሄ ያገኘሁትን ነገር ግን አሉ በሁለት ዓድል ታማኝ ምስክሮች እንጂ አልቀበለውም አሉ። አዎ በቃ ልቤ ላይ አግኝቼዋለሁና ይሄ ነው ሐቅ ነው ብዬ አልከተለውም አሉ። ሱብሓነላህ። ሚነል ኪታቢ ወሱና በኪታብ ሚዛን መዝኘው ከቁርአን ጋር ይገጥማል፣ ከሐዲስ ጋር ይገጥማል። በእነሱ መርምሬው ከቁርአኑ ከሐዲሱ ጋር የሚገጥም ከሆነ እቀበለዋለሁ፣ አለዚያ ግን አልቀበለውም እያሉ ነው። እኚህ ሰው ማን ናቸው? የሱፍያዎች ሼኽ ናቸው። እኛም ሱፊያንን እያልን የሚመጣልንን ነገር ከመጣልን ማለት ነው አህሎች ከሆንን በሸሪዓ ሚዛን ካልመዘን ነው በኪታብና በሱና ሚዛን መዝነን የሚገጥም ከሆነ ተቀብለን ማይሆን ከሆነ ካልመለስን የእሳቸው መንሃጅ ላይ ነን ማለት ውሸት ነው የሚሆነው። ሱፊያዎች መንሃጃቸው ይሄ ነው። ሱፊይነት ትልቅ ጥምጣም መጠምጠም ብቻ አይደለም። ሱፊይነት ረጅም ሱብሓ አንገት ላይ ማንጠልጠል አይደለም፣ ብቻውን አይደለም። ምልክት ሊሆን ይችላል፣ ግን መረጃ ግን አይደለም። ሱፊይነት አንካሴ መያዝ ብቻውንም አይደለም። ሱፊይነት ኸልዋ ውስጥ ብቻ ገብቶ 40,000 ተህሊል ወይም ተስቢሕ ማድረግ ወይም 40 ቀን አልወጣም ብሎ መቀመጥ አይደለም። ኢነማ التصوف علم وعمل وزهد وصفاء النفس وصفاء المعاملة مع الله ومع عباد الله ነው። ተሰውፍ የሚባለው ዝም ብሎ ተራ ስያሜ አይደለም፣ ለማንም የምንጥለው ማለት ነው። ኢነማ አላህ ከነሱ ያደርገን፣ እነሱ መንሃጅ ውስጥ አላህ ያስገባን። ትልልቆቹ ያው መድረኩ የትልልቆቹ ነበረ። የነዚያ ንግግራቸውም ከውስጣቸው ጋር የሚገጥም፣ ሓላቸው ዛሂራቸው ከውስጣቸው ጋር የሚገጥም፣ ተሸቡህ ብቻ ሳይሆን ዝም ብሎ መመሳሰል ሳይሆን ከውስጣቸው የሚናገሩ፣ ከውስጣቸው ልባቸው ሰፋ ያላቸው የእነዚያ ሰዎች መድረክ ነው። መጃሉ የነሱ ነው። መጃሉ ቦታው የነሱ ነው። አላህ እነሱ መስመር ውስጥ በትክክል ምንገባ አላህ ያድርገን። እና ይሄ እስከሆነ ድረስ የሆነ ሰው መናም አየ ተብሎ፣ ህልም አየ ተብሎ ህልሙን መረጃ አድርገን ወይም ደግሞ ኡልሂመ ፉላን አው ኩሺፈ ለሁ ተብሎ ዲናዊ መረጃን ከዚያ ውስጥ አውጥተን ይሄው ማስረጃው ምንድነው ሲባል ከሌ ከሽፍ እኮ አይቶ አይሆንም። ሱፊይንን እያለን የጧኢፈቱ ሱፊያን መንሃጅ ከእሳቸው ጋር ማይገጥምን ነገር ማሳየት ይሄ ሐቅ አይደለም። ከሸርዕ ጋር ማይገጥምም፣ እሳቸው ስለሆኑ ብቻ አይደለም፣ አይገጥምም። ሸሪዓ ከሁሉም በላይ ነው አይደለ? ከህጎች ሁሉ በላይ ሸሪዓ ነው። እወቁ፣ ከህጎች ሁሉ በላይ ሸሪዓ ነው። ሸሪዓ ላይ የተቀመጠ ነገር አለ። ምን የሚል? ኢልሃምን ብቻ ወይም ዋሪድ የሚባለውን ብቻ መረጃ እንዳታረግ አይደለም መረጃ ተብለሃል። መናምን መረጃ እንዳታረግ ብቻውን መረጃ አይሆንም። ታዲያ ሳናነሳው ማናልፈው ነገር በዚሁ አጋጣሚ አንድ ሐዲስ አለ። ሱፊያ የሚባለው ህብረተሰብ ዘንድ በስፋት ተሰራጭቶ ይገኛል። አንዳንድ ሰው ጭራሽ ኢጅማዑን ላይ አይመስለውም አለ። የኢጅማዕን ታዕሪፍ ግለጽልኝ የሚባል አያውቀውም። ግን እንትናም ብሎታል እንትናም ብሎታል ብሎ አንድ 10 ሰው ጠቅሶ ኢጅማዕ ሊያስመስለው ይሞክርም አለ። ወልአምሩ ለይሰ ከዛሊክ። ኢንሳፍ ግድ ነው፣ ሸሪዓ ነው። እኛ አዲስ ነገር እንፈብርክ እያለን አይደለም፣ ያለውን ነገር እንወቀውና እንስራበት እያለን ነው። ዋቂዑ ተጨባጩ የሆነው ነገር ምንድን ነው? ስለ አባስ የሚነገር ነገር አለ፣ እዚያም እዚያም እንሰማዋለን። 1000 መጅሊሶች ላይ ተነግሯልና ኢጅማዕ አይሆንም። 1000 መጅሊሶች ላይ ይሄ ጉዳይ ተነስቷልና በኢቅራር መልኩ አሃ አጅማዓት ልኡማ ማለት ነው ብለን አንወስደው። አቡ ለሀብ ለዕነቱላሂ ዐለይሂ ሁሌ እየረገምን ነው አይደል የምንኖረው? ተበት የዳ አቢ ለሀቢን ወተብ እርግማን አይደለም እንዴ? ሁሌ የምንረግመው ሰው። ቁርአን ላይ በዚህ በላዕና ደረጃ የተቀመጠ ከኩፋር ቁረይሽ ከሙሽሪኩ ቁረይሽ ውስጥ አንድ ስሙ የተጠቀሰ ሰው አለ? ላ አቡ ጀህል አልተጠቀሰ አይደለ? ወላ ኡመያ አልተጠቀሰ፣ ወላ ፉላን አልተጠቀሰ። አቡ ለሀብ ነው የተጠቀሰው። እዩ ላዕና የሚወርድበት እንዲህ አይነቱን ሰው ይህ ሰው ቅጣት ይቀልለታል፣ ዓዛብ ይቀንስለታል ለማለት መረጃ ብለው የሚያቀርቡት ነገር ምንድን ነው? ሩእያ መናሚያ ነው አይደለም? ህልም አይተው ማን አባስ ህልም አይተው ምን አለን እዚህ ላይ? አልመናሙ ለይሰ ሑጀተን፣ መናም ህልም ምን አይደለም፣ ሑጃ አይደለም። ኢላ ያ ነገር ለነቢዩ ቀርቦላቸው ቢሆን ሰለላሁ ዐለይሂ ወሰለም እንዲህ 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 አየሁ ብለው አባስ ለነቢዩ ነግረዋቸው አዎ እንዲህ ነው ቢሉ ኖሮ ምን እንላለን? ነቢዩ ኢቅራር ያደረጉት ነገር ነው ብለን እንወስደዋለን። ግን አባስ በህልማቸው እንዲህ ነገር አይተዋልና አዩ። ለምን አዩ አይባሉም። ሰው ህልም ለምን አየ ይባላል? ወዶ አይደለም ህልም የሚያየው። አየ ያንን ህልም አባስ ይህንን ህልም አዩ። ግን እንዴት አዩ ለምን አዩ አይደለም እኛ እያልን ያለ ነው። ህልም ማስረጃ አይሆንም። አላዩም ብለንም አንከራከርም። አይተውም ሊሆን ይችላል። ሳቢት የሆነ ሰነድ ካለው አይተውታል። እሺ እያልን ያለነው መናሙን ሸሪዓዊ መረጃ እንዳታረጉት። لا سيما يخالف النص القرآني። በተለይ ምን ሆኖ ይሄ አዩት የተባለው መናሙ ላይ የተጠቀሰው ነገር፣ ስለ አቡ ለሃብ ያዩት ነገር ቁርአናዊ ነስን ይኸልፋል። ولا يخفف عنهم من عذابها አይደለም፣ ከዓዛብ ከእሳት ቅጣት ምንም አይቀንስላቸውም። ለማን? ስለ ኩፋሮች ነው። አቡ ጀህል كان كافرا፣ አቡ ለሃብ كان كافرا፣ نعم كان كافرا። እዛ ውስጥ ይገባል? አዎ ይገባል፣ ይመለከተዋል። እሱንም هل نستثنيه إلا أبو جهل ብለን እናውጣ ከቁርአኑ አያ عام مخصوص እንበል። ይህን ለማለት እኮ መረጃ ይፈልጋል አይደለም? አንተ مثلا من باب المثال እኔ አንድ ሰው ነገ ወደ መርከዝ እንዳይገባ ብል፣ مثلا አንድ ሰው ወደ መርከዝ አንድ ሰው እንዳይገባ ብዬ ብል፣ ከዚያ እስማዒል مثلا በህልሙ እነ ጀማል እነ ዓሊ እነ ፉላን መርከዝ ገብተው አየ مثلا። ከዚያ ይመጣና እነ እንትና እነ እንትና እንትና ይገባሉ ቢል፣ كيف خصصت كلام أبي بكر ቢባል مثلا፣ ይህንን የአቡበክርን ንግግርን عام የሆነው ንግግር እንዴት አድርገህ ነው خاص ልታደርገው ይቻላል ሲባል በህልም አይቻለሁ ቢል፣ ይሄ በኖርማላዊ እንኳን ይሄ መደበኛ የኛ አኗኗር ወይም እኛ አንዱ አታርግ አርግ የምንለው ጉዳይ ላይ እንኳን መረጃ እናደርገውም ህልሙን። صحيح ሰው ሁላ ሳቃችሁ አይደለም? በህልም አይቼ ምስል የሚያስቅ ነገር ነው የሚሆነው። فكيف بحكم الشرع فكيف بنص قرآني። የኔ የአቡበክር ንግግር አይደለም፣ ቁርአን ላይ የተጠቀሰው ነስ እከሌ ብድግ ብሎ መናም ስላየ خاص እናርገው إلا አባ ለሀብ ተብሎ ለሱ ግን ይቀንስለታል። አይሆንም፣ ይሄ አይሆንም። ኡሱል ከፍሩዕ በፊት ይቀድማል። ዝም ብለህ የሆነ የሆነ ነገር ከመለቃቀም በፊት መጀመሪያ ኡሱልን ተማር። ኡሱል መሰረታዊ ነገር ምንድን ነው የሚለውን ተማር። ያንን ካወቅክ በኋላ ከምትለቅመው ነገር ውስጥ ጥሬና ብስሉን ትለያለህ። ከዛ አይደለ ያኒ ትክክለኛውን ትክክል ካልሆነው ትለያለህ። ያኔ አላህ ያሳውቅን። አንዱ ብድግ ይልና እንዴ እናንተ ሼኽ ኪታብ ላይ ብለውት ይላል። የቅድሙን አስታውሱ። ቃዒዳ አለ፣ መመሪያ አለ። መመሪያ ይዘን የምንከተለው እኛ በፈለግነው ጊዜ የምንቀያይረው አይደለም፣ እንደፈለግን አንሽረውም። ጠይብ ያ መናም ሆኖ ነው የሚቀረው። ሌላስ ከሽፍ ከሚለው ጋር ደግሞ አንድ ነገር ላንሳላችሁ፣ አብሮ ስለሚነሳ ነው። ላኢላሃ ኢለላህ ሸይኡን ሙሕዚን ሙሕዚን ሙሕዚን፣ በጣም የሚያሳዝን ነገር። አንተ እኔ ከሸሪዓ ሐድ አልወጣም፣ የሸሪዓን ህጎች ጠብቄ ነው የሚሄደው፣ ዑለማዎች ያስቀመጡትን ቀዋዒድ ይዤ ነው የሚሄደው ስትል አንዱ ይነሳና ጭራሽ አንተን ከሱፍያ መዝገብ ሊፍቅ ይፈልጋል። ማነህ አንተ? መዝጋቢውና ፋቂው አንተ ነህ እንዴ? ሱፍያ መዝገብ ውስጥ የምታስገባና የምትፍቅ አንተ ነህ? አህሉ ሱና መዝገብ ውስጥ የምታስገባና የምትፍቀው አንተ ነህ? ማነህና? አህልያ የለውም ራሱ እንኳን ራሱን እንኳን ሊያስገባ እንኳን ሌላውን ሊያስገባና ሊሽር አይደለም። ምን ይላችኋል? አንዳንዱ ተነስቶ የነቢዩ ዓለይሂ ሰላቱ ወሰላም ኑርን የመጀመሪያ መክሉቅ ነው ብለህ ካላልክ አንተ ሱፍያ አይደለህም ይልሃል። የእሳቸውን ኑር የመጀመሪያ መክሉቅ ነው ካላልክ አንተ ሱፍያ አይደለህም ብሎ ሊሽርህ ሊፍቅህ ይፈልጋል። እስኪ የሐዲሱን ነገር ንገረኝ እስኪ መጀመሪያ የነቢዩ ኑር አወሉ መክሉቅ ነው የምትለው ለዚህ መረጃህ ምንድን ነው ስትለው አልሐዲሱ አለዚ ረዋሁ ዓብዱረዛቅ አይደለም እንደዚህ እንደዚህ ኢስናዱን ንገረኝ። የለም። ሶሒህ። እስቲ ቃሉን ከኪታቡ ላይ አሳየኝ፣ እስቲ ኪታቡን አምጣና አሳየኝ። ኪታቡ ላይም የለም። ሙሰነፍ የተባለው አብዱረዛቅ ኪታብ ላይም የለም። እንዲህ እሺ ምኑን እንያዘው? የጠፋው ጁዝእ ላይ ነው ያለው። የሙሰነፍ አብዱረዛቅ ሙሰነፍ አብዱረዛቅ አጅዛእ ነው።
የጠፋው ክፍል ላይ ነው ያለው ይሄ ሐዲስ። በአይኔ ማታሳየኝ፣ ኪታቡን አምጥተህም አታሳየኝ። አስለን እንደው ብታሳየኝም ሌላ ከላም ደግሞ ይቀጥላል እንደገና። መን ሰሐሐ ሀዘ ልሐዲስ? አንዳንዶች ምን እንዳሉ ታውቃላችሁ? ሰሐ ከሽፈን፣ ሰሐ ከሽፈን አሉ። ለሆነ ሰው በከሽፍ ታየውና ሰሒሕ አለው። እስኪ የሙሐዲሶቹን የሑፋዞቹን መመሪያዎች ሐዲስን ሰሒሕና ضዒፍ የሚሉበትን መመሪያዎች እናምጣና ከሽፍ የሚል እንፈልግ። እዛ ላይ ከሽፍ የምትለዋን ቃል ኪታቡ ላይ ምን ላታገኘው ትችላለህ። ኢላ ሙምኪን ኢዛ ዙኪረ ነፍየን አይሆንም ሊባል ከተጠቀሰ እንጂ። እና ዲን ለይሰ መልዓበተን። አንዳንድ ሰዎች የነቢዩ ኑር ነው አወል መክሉቅ ብለው ያሉ ሰዎች አሉ፣ ታገኛለህ። አንዳንድ ሱፍያ ሆነው ሱፍያ የሆኑ መሻይኾች ኪታቦቻቸው ላይ የመዋሊድ ኪታቦቻቸው ላይ ተጽፎ ታገኘዋለህ። አይ ተጽፎ አታገኘውም አላለም። አንዳንዱ በዚህ ሊረታ ይፈልጋል። አለ ተጽፎ ታገኘዋለህ። የከሌንም እከሌንም እከሌንም ያመጣልሃል። ላኪን ማ መዳ ሲሐቲ ሀዘ ልሐዲስ፣ የዚህ ሐዲስ ሰሒሕነትን እስኪ ርቀቱን እስኪ ያሳየኝ፣ እስኪ ምን ያህል ሰሒሕ ነው። ስለሱ ጉዳይ ከገባን ይረዝማል፣ ቅሷ ረጅም ነው የሚሆነው። ግን በጥቅል ለማውራት ያክል ይህንን እስካላመንክ ድረስ አንተ ሱፊያ አይደለህም እያለ የሚታገልህ ሰው ምን ትለዋለህ? እንዲህ አይነቱን ሰው ይህን ጉዳይ ካልተቀበልክ የአቡ ጃህል የአቡ ለሃብን ዓዛብ ይቀንስለታል ካላልክ ይልሃል። እንደዚህ እንደዚህ ካላልክ ሱፊያ አይደለህም ሊልህ ይሞክራል። እንግዲህ አላህ ዘንድ ይጋለጣል ሁሉም ነገር አይደለም። ማን ሱፊይ ነው፣ ማን ሐቅ ላይ ነው፣ ማን ሐቅ ላይ አይደለም ይታያል። ጠይብ ኢንሻአላህ ለዛሬ እዚህ ላይ እናቆምና ነገ ከቆምንበት እንቀጥላለን። ባረከላሁ ፊኩም።